እሺ حبايب ውዶችዬ፣ መጨረሻው ሾርባችን በዚህ መልኩ ሆኗል ማለት ነው። ይህን ይመስላል። ሞክሩት፣ ስሩት እላችኋለሁ። የገባችሁ አበረታቱኝ። ኸይር። ሰላሙ አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ስደት ያላችሁ ሀገር ቤት ያላችሁ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት እንዲልልኝ የሁልጊዜ ምኞቴ ነው። ኢንሻአላህ ዛሬ ደግሞ شوربة مع صدور دجاج مع خضروات እንዴት እንደምሰራ አሳያችኋለሁ። ያው እንደምትመለከቱ እዚህ ጋር ዘይቴን ጨምሬያለሁኝ። ትንሽ ዘይት ነው የማደርግበት። ሲቀጥል የምናደርገው ደግሞ صدور دجاج ኣችን ነው። ይኸው እንግዲህ እንደምትመለከቱት صدور دجاج ጨምሬያለሁኝ። ትንሽዬ ከለሩን እስኪለውጥልን ድረስ በዘይታችን እና ማጂ ጨምረን አንድ ከግማሽ ማጂ ነው የተጠቀምኩትኝ። አብረን ትንሽዬ እንጠብሳቸዋለን ማለት ነው ኢንሻአላህ። ሲቀጥል ደግሞ ምን ምን እንደምንጠቀም፣ ምን አይነት خضروات እንደማደርግ አብረን እናያለን እላችኋለሁ ውዶቼ። ቀላል ነው፣ በጣምም ደግሞ ጣፋጭ ነው። በጣም የሚጣፍጥ ነው። ሳሂ እንደዛ ነገር ነው ሲል ሰምታችኋልና ሞክሩት። እየገባችሁ subscribe አድርጉ፣ comment አስቀምጡ፣ ሀሳብ አስተያየታችሁን አካፍሉኝ፣ አበረታቱኝ እላችኋለሁ ውዶቼ። ይኸው በዚህ መልኩ እየበሰለልን ነው ስጋችን፣ صدور دجاج ማለት ነው። ከዚህ ቀጥሎ የምናደርገው ውሃ ጨምረን صدور دجاج ኣችን ግማሽ በግማሽ እንዲበስልልን ማድረግ ነው ማለት ነው። ምክንያቱም ሙሉ ለሙሉ እንዳይበስል አንተወውም። ከ خضروات ኣችን ጋር አብሮ እንዲበስል ስለምናደርግ ማለት ነው። አሁን ውሃችንን እንጨምራለን ማለት ነው። ብስሚላ። የምትፈልጉትን ሾርባ ያክል ውሃ ትጨምራላችሁ ማለት ነው። ያው ውሃዬን ጨምሬ ጨርሻለሁኝ። አሁን ምንም ምንም አናደርግም፣ ምንም አንጨምርበትም። صدور دجاج ኡ ለራሱ ለብቻው እንዲበስል እንተወዋለን ማለት ነው። እሺ ውዶች حبايب፣ ያው በዚህ መልኩ ሆኖልናል። صدور دجاج ኣችን ትንሽ እንደበሰለ የምንጨምረው ምንድን ነው? ሩዝ مصري፣ ሩዝ مصري እንጨምራለን ማለት ነው። ሩዝ مصري ና صدور دجاج ኡ ትንሽዬ እንደበሰለልን የምንጨምር خضروات ይሆናል ማለት ነው حبايب። እሺ ሩዛችንን ጨምረናል። አሁን صدور دجاج እና ሩዛችን ትንሽዬ አብሮ እንዲበስል አድርገን ቁጭ እናደርጋለን። ከትንሽ ደቂቃዎች በኋላ ደግሞ አብረን እንገናኛለን። መልካም ቆይታ ውዶች። የ حبايب፣ ያው ሩዛችን ግማሽ በግማሽ በስሎልናል። አሁን خضروات ኣችንን እንጨምራለን። እዚህ ጋር ያለኝ جزر እጠቀማለሁኝ፣ ካሮት፣ እዚህ ጋር ደግሞ زهرة አለኝ። እዚህ ጋር ጥቅል ጎመን አለኝ ማለት ነው። ድንችም እጠቀማለሁ፣ ግን መጀመሪያ እነዚህን ነው የማደርጋቸው። ድንቹን ወደ ከትንሽ ደቂቃዎች በኋላ እንጨምራለን። ድንችና فلفل بارد። እሺ እዚህ ጋር ያው ጨምረናል خضروات ኣችንን፣ بسم الله እናዋህደዋለን ማለት ነው። زهرة፣ جزر፣ ካሮት ማለት ነውና ጥቅል ጎመን። ሲቀጥል ደግሞ ድንችና فلفل بارد እንጨምርበታለን ማለት ነው። ትንሽ የውሃ ያስፈልገዋል።
ሾርባ እስከሆነ ድረስ መረቅ ያስፈልገዋል ማለት ነው። ኢንሻአላህ ይሄ አሁን ትንሽዬ እናበስላለን ማለት ነው። እሺ ሀባይ ውዶችዬ፣ መጨረሻው ሾርባችን በዚህ መልኩ ሆኗል ማለት ነው። ይህን ይመስላል። ሞክሩት፣ ስሩት እላችኋለሁ። የገባችሁ አበረታቱኝ። ኸይር። ሰላሙ አለይኩም ወረህመቱላሂ ወበረካቱ።